አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም በዲሲና አካባቢው ሀገረ ስብከት የመምሪያ ኃላፊዎች፣ አገልጋይ ካህናት፣ የገዳማና የአድባራትና የገዳማት አስተዳዳሪዎች፣ በዛሬው ዕለት ይህንን ታላቅ ስራ ለቤተ ክርስቲያን፣ ለምዕመናን፣ ለሀገር፣ ለወገን ይጠቅማል ብላችሁ አጥንታችሁ ብዙ ነገሮችን አከናውናችሁ በዚህ ሁኔታ ለውይይት ያቀረባችሁ የጤና የቤተ ክርስቲያን ውድ ልጆች፣ ገላትያ 6 ቁጥር 9 ላይ እንግዲህ መልካም ስራ መስራትን አንታክት ይላል እና አብዛኛውን ጊዜ ለመልካም ነገር መነቃቃት፣ መልካም የሆኑ ነገሮችን አስቦ ለሚያስፈልገው ማዳረስ ብዙ ጊዜ ያልተለመደ ወይም ደግሞ ሁላችንም ትኩረት የማንሰጠው ያልሰጠነው ነገር ነው። እውቀት አለ፣ የሰው ኃይል አለ፣ የሚያስፈልገው ነገር ሁሉ አለ። ነገር ግን በተቀናጀና በተጠና መንገድ የጎደለንን ለመሙላት፣ የሚያስፈልገንን ለማድረግ፣ ለሌላው ምሳሌ ለመሆን የሚያስችል ራዕይ እስካሁን ድረስ ብዙ አልተለመደም። በተለያየ አቅጣጫ ማህበራት አሉ፣ የግል የፖለቲካ ድርጅቶችም እንዲሁ ይሞክራሉ። አብዛኛው ውጤታማ አልሆነም። በማህበራት በኩል ያሉት ያው ተጠናክረው ያደጉት አድገዋል፣ በጅምር ላይ ያሉት አሉ። በፖለቲካው ደረጃ ስናይ አንድ ነገር ሲጀመር ያንን ኮፒ አድርጎ የዚያ ተቀናቃኝ ወይም አንዱ የያዘውን የጀመረውን ሌላው የሚያፈርስ እንዳያድግ የሚያደርግ እንጂ እንደዚህ ህብረተሰብን በእኩልነት የሚያስተናግድ ቋንቋን፣ ዘርን፣ ሃይማኖትን ወይም ብሔርን መሰረት ያላደረገ በኢትዮጵያዊነት ጠቅላላ ላይ የተመሰረተ ስራ ለመስራት እስካሁን ድረስ ያልተለመደ ነው ብዬ ነው የማስበው። ሌሎችን ስናያቸው በተለያየ አቅጣጫ በእምነትም ስንሄድ የጠበበ ያው የያለበትን ነው ይዞ የሚንቀሳቀስ፣ በፖለቲካውም ዘርፍ ያው በአካባቢ ያለውን ብቻ ነው። ይሄ እናንተ ግን ከሙያ ጋር እንዲሁም ደግሞ አገርን መሰረት ያደረገ አገርን ሁሉን እኩል ያደረገ ስራ የሚያደርግ ስራ ለኦርቶዶክስም ኦርቶዶክስ ላልሆነው ለቤተ ክርስቲያናችን ልጆችም ከቤተ ክርስቲያን ውጭ ለሆኑትም የሚጠቅም ተስፋ የሚሰጥ ጉድለታቸውን የሚሸፍን ነገር ስለሆነ ይህንን መልካም ስራ በእንደዚህ አይነት ሁኔታ ተዘጋጅታችሁ እንግዲህ ብዙዎቻችሁ እንደገባኝ ሁላችሁም ቅድም ወንድማችን ዶክተር ያየህን ነው ከኢትዮጵያ የሰማሁ እንጂ አብዛኛዎቻችሁ በዚህ በውጭ ያላችሁ ናቸው። በዚህ በውጭ ያው ሰዓት በጣም ውድ ነው፣ የተጣበበ ፕሮግራም ነው ያለው። ሁላችን እንኳን እናንተ እኛም በተለይ ደግሞ የሕክምና ስራ ያው 24/7 ነው እንደሚታወቀው፣ stand by ናችሁ በሁሉ ነገር እና ከዚያ ቀንሳችሁ ጊዜያችሁን፣ እውቀታችሁን፣ መልካም ራዕያችሁን ቀንሳችሁ ለቤተ ክርስቲያንና በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ይህንን መልካም ራዕይ ይህንን መልካም ዓላማ ጀምራችሁ ለዚህ በማብቃታችሁ ከመጠን በላይ ነው ደስ ያለኝ። እኔ ለቤተ ክርስቲያንም ትልቅ መሰረት ነው። በሌሎች አብያተ ክርስቲያናት በተለይ የካቶሊካዊት ቤተ ክርስቲያንን ስናይ ባለሙያዎች የቤተ ክርስቲያን ልጆች ናቸው። ሁሉ ከቤተ ክርስቲያን ጋር የተያያዘ ነው። የሕክምና ተቋማት፣ የትምህርት ተቋማት ከቤተ ክርስቲያን ጋር የተያያዙ ናቸው። ለእምነታቸው መስፋፋት፣ ለስራቸው ጥንካሬ የሆኑ እነዚህ ናቸው። እኛ ግን እንደምታዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት ናት፣ ብዙ ማድረግ ትችላለች። በሀብትም የጎደለባት ነገር የለም። ምሁራንም አሏት እንደናንተ ያሉ። ነገር ግን እንደዚህ የተጠናከረ ራዕይ ያለው ስራ፣ ትውልድ የሚጠቀምበት፣ አገርንም የሚያስጠራ፣ ለቤተ ክርስቲያንም ተስፋ የሚሆን ስራ ሳይጀምር እስካሁን ዘመናት አልፈዋል። እንደዚህ ያለውን ምስጢር እግዚአብሔር ስለገለጠላችሁ ከልብ አመሰግናለሁ። በጣም ትልቅ ስራ ነው። በርቱ። በሚያስፈልገው ብፁዕ አባታችንም ሌሎችም ብፁዓን አባቶች ዛሬ እዚህ የሌሉትም ለወደፊቱ በምትጠይቁንና በሚያስፈልገው ነገር ለመርዳት ወደኋላ አንልም። በምንችለው አቅም ባይፈቅድልንም አቅማችን በሚፈቅደው በማስተባበሩ በጸሎቱ እንረዳቸዋለን። እንድትበረቱ አደራ እላለሁ። ቅድም ዶክተር ያየህ በኢትዮጵያ ያለውን እንዲሁም ዶክተር ጌታሁን misinformation ነው ህዝቡን ያታለለው። አዎ፣ ሶስት አይነት ሰዎች እንዳሉ ይገባኛል። አንደኛ በሽታ የለም ብሎ የሚያምን፣ ሁለተኛ ደግሞ የለም ቢያመንም እንድናለን ብሎ የሚያምን፣ አንዳንዱ ደግሞ ጥንቃቄ አድርጉ ከእምነት ጋር አይጋጭም ብሎ በትክክለኛ መንገድ በአግባቡ የሚመክር፣ ሶስት አይነት ሰዎች ነው ያሉ። እና አሁን በሀገራችን እግዚአብሔር ጠብቆን ነው፣ እንዲያውም 3000 ህዝብ ሞተ ማለት አይቻልም። በእርግጥ አንድ ሰውም ብዙ ነው። አንድ ሰው መሞቱ ቀላል አይደለም። ግን ከዓለም አንጻር፣ ከአሜሪካ አንጻር፣ ከሌሎች አንጻር ስናየው የኑሮውን ሁኔታ፣ የድህነቱ፣ የአኗኗሩ፣ የንጽህና አጠቃቀሙ ሁሉም እንዳለ ሆኖ እግዚአብሔር ጠብቆን እስካሁን ድረስ በዚህ ቁጥር መወሰኑ እንግዲህ ከዓመት በላይ ሆኖታል። አሁን በእርግጥ ሁኔታዎች ትንሽ ከበድ እያሉ መጥተዋል። በቤተ ክርስቲያንም ቅድም ዶክተር ያየህ ጥሩ አድርገው ተናግረውታል። የሚታየው ሰባክያን ሳይቀሩ ያው እንግዲህ በተለያየ አቅጣጫ የተረዱበት የተለያየ ስለሆነ ህዝቡን የሚያታልሉበት ወይም ደግሞ እንዲያው ግራ እንዲጋባ የሚያደርጉበት ብዙ ነገር አለ። አሁን ራሱ ስመው በዚህ በ vaccination ኑ ዙሪያ ራሱ የተለያየ ትርጉም እየተሰጠ እንዲያውም መንግስት አሁን በሽታው በዛ እንደዚህ በሉ የሚል ክትባቱን ለመስጠት አውቀው በዚህ እያታለሉ ክትባቱን እንዲወስዱ ለማድረግ ነው። የት ይገኛል ብንፈልገው ክትባቱ? እንግዲህ 2 ሚሊዮን፣ ቅድም እንዳሉት 2 ሚሊዮን ለኢትዮጵያ ህዝብ፣ ለ110 ሚሊዮን 2 ሚሊዮን ምን ይሆናል? የት ይደርሳል? እና ይሄ ስላለ የሙያ እንትን የሕክምና ባለሙያዎች ከቤተ ክርስቲያን አባቶች ጋር በመቀናጀት አሁንም ገና የሚሰራ ስራ እንዳለ ይታየኛል። በዚያ እንበርታ፣ የሚቻለውን እናድርግ። እንግዲህ እግዚአብሔር ለዚህ ያበቃቸው አምላክ ደግሞ ይህ ስራ ተስፋፍቶ አድጎ ውጤታማ ሆኖ በከተማ ያለውን ብቻ ሳይሆን በገጠር የወደቁ፣ አቅም የሌላቸው፣ ወገን የሌላቸው፣ በቀላሉ ሊድኑ የሚችሉ አባቶቻችን፣ የአብነት ትምህርት ቤት መምህራን፣ ገዳማውያን፣ እንዲሁም ደግሞ በግብርናው ዓለም በስተርጅና የሚጦሩበት የሚጦራቸው አጥተው በሕክምና ሊረዱ ሲችሉ ባለማግኘታቸው የተጎዱ ብዙዎች ስለሆኑ ሰፋ አድርጋችሁ በገጠር ያለውንም የምትዳስሱበት፣ ስራው የሚሰፋበትን ነገር እንደምታቅዱ ተስፋ አለኝ። በተረፈ ከልብ አመሰግናችኋለሁ ሁላችሁንም። ብፁዕ አባታችን ቡራኬዎ ይድረሰኝ። ሁላችሁንም ከልብ አመሰግናለሁ።